የአደይ ድራማ በተለመደው ሰዓት ተለቀቀ። እጅግ በጣም የሚገርም ነገር ተፈጥሯል። ይቺ ልጅ እውነት ለመናገር እኔ እኮ የቲክቶክ ቪዲዮ ለመስራት ብቻ ከአሹ ጋር የምትሆን ይመስል ነበረ፣ ግን ደግሞ አሹን እንደምታፈቅረው ነግረዋለች። እሱን እንደምታፈቅረው ስትነግረው አሹ ምን ብሎ ደርቆ ነበር የቀረው። በተለይ ደግሞ ከላይ ደረጃ ላይ ወደ ታች እየወረደው የነበረው ዳይመንድ ማነው እንትና አሰምቷቸዋል ማለት ነው። ማን ካላችሁ ቤተሰቦች፣ በነገራችን ላይ እሱም ላይ የአዴ ፍቅር ላይ ስለሆነ ያለው እሱም እንግዲህ ይህን ነገር እንዴት ነው የሚያስበው እውነት ለመናገር ምክንያቱም ከላይ ደረጃ ላይ ወደ ታች እየወረደ አዳምጧቸዋል፣ ወይም ደግሞ እሷ የምትለው ነገር ሰምቷል ዴቭ ማለት ነው። ዴቭ ደረጃ ላይ ሆኖ ሰምቷቸዋል። እሷም አፍቅሬሃለሁ ብለዋለች። ቤዛም የሰጠቻቸውን ለፍቅርና ለእናቲቱ የሰጠቻቸውን መድኃኒት እንደገና ጨው ረሳሁኝ ብላ መልሳ ደግሞ መድኃኒቱን ያለበትን ወጥ ደፍታ ሌላ ወጥ ይዛ መታለች። ይህን ሁሉ ስቃይ ከምትሰቃይ ለምንድን ነው አርፋ ከሰው ቤት ለቃ ወደ ቤቷ ማትገባው? የእውነት በጣም ነው የምትገርመው። የፍቅር እናት ይህን እውነት ያወቀችልን ይቺ ቤዛ የምትባለው የባርኮት ፍቅረኛ እንደነበረችና ሁሉም ነገር ብታቅ የእውነት በጣም የምታዝን ነው የሚመስለኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛል ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንግዲህ ተወዳጁ የአደይ ድራማ በተለመደው ሰዓት ተለቋል። ቤተሰቦቼ oh my God OMG ትላላችሁ ማለት ነው። አዲስ የተፈጠረው ነገር እንግዲህ አይታችኋል። በተለይ ብዙ ጊዜ ስንገምተው የነበረ ነገር ነው። ብዙ ጊዜ በጣም የምገምተው ነገር ተፈጥሯል። በመጀመሪያ ግን አስደሳችሁን ነገር ሲጀምር ዴቭና አዴ እንግዲህ ፍቅራቸው እየባሰበት እየደራና በተለይ አሻንጉሊት ሁሉ ባለፈው ሰጥቷት ለምን ሳቅሽ? እኔ አንቺን ለማስደሰት እየሞከርኩ ነው፣ አንቺ ግን ትስቂያለሽ ምናምን ብለዋት፣ እሷም ታዲያ ከተደሰትኩኝ እስቃለሁ እንጂ አለቅሳለሁ እንዴ ታዲያ ግን በጣም ደስ ብሎኛል ብለዋለች። ይሄ ነገር ደግሞ ፍቅራቸው እየደራ ስለሆነና አሪፍ እየሆነ ስለሆነ ደስ ብሎኛል። ግን ደግሞ ወደ ቤት ሲመጡ ደግሞ በቃ ጭንቀትና ሀሳብ ነው የሚወርሳቸው። እየተደባበቁ ነው። ይሄ ሁሉ ሰው ልጆቹ፣ ወጣቶቹ እነሱ ፍቅረኛሞች እንደሆኑ ያውቃሉ። የፍቅር እናት ብቻ ናት ይሄን ነገር የማታውቀው። እሷ ደግሞ ይሄን ነገር በምታውቅ ሰዓት ምን ይፈጠራል? ቤዛም ሰራተኛ የቤት ሰራተኛ እንዳልሆነችና ይህን ነገር የምታደርገው ባርኮት ስላለ ብቻ ነው፣ ወይም ደግሞ ባርኮት ስለሚያናድዳትና የባርኮትን ነገር ሁሉ እንትን ለማለት ነው ነገር እያደረገች ያለችውና ስለዚህ የቤት ሰራተኛ እንዳልሆነችና የባርኮት ፍቅረኛ እንደሆነች ይህን ነገር የፍቅር እናት ብታቅ ምንድን ነው የምትለው? እዛ ጋም ደግሞ ዴቭና አዴ ፍቅረኛሞች እንደሆኑ ብታቅስ ነገሮች በጣም ከባድ ናቸው። በየተራ በየተራ ቀስ በቀስ ሁሉ ነገር ታውቃለች ብዬ አስባለሁ። እና ደግሞ ለፍቅርና ስልክ ተደውሎላት ስልክ እያወራች ነበረ። አይታችሁ ከሆነ የሆነች የደወለችላት ወይም ደግሞ የዴቭ ማለት ነው የዴቭ እናት ናት። ደውላ ህልም አየሁኝ ምናምን እንደዚህ አይነት ህልም ብላ ነግራት ነበር። ይሄ ማለት እንግዲህ ህልሙ ትዳር መያዝና ወይም ደግሞ ፍቅረኛ መያዝ ወይም ደስታን ነው የሚያመለክተውና ስለዚህ የአዴም የፍቅርም እናት ጠርተው ዴቭን አናግረው ነበረ። ትዳር እያሰብክ ነው፣ ትዳር ልትይዝ ነው እንዴ ምናምን ብለው ነበር። ለምን ሲላት እኔ እንጃ የሆነ ነገር ምናምን ምናምን ብላ ዝም ብላ አደባበሰችውና ህልም እናት ሀይታ ምናምን አላለችውም። እና በእርግጥ ያለበትን የደስታ ብዛት እናቲቱን በህልም አይታለች ማለት ነው። እሷ ነበረች ደውላ የነገረቻት እና ነገሮች ሁሉ እንግዲህ ሊወጡ ነው ወይንም ነገሮች እውነቱ ሊታወቁ ነው ብዬ አስባለሁ። ትንሽ በጣም ነገሮች ከግራ ያጋባሉ ማለት ነው ውዶቼ። ቅምጥልና ኪንጎ ደግሞ እሱም አልፈልግሽም አላገባሽም ብሏታል። ምክንያቱም የአዴ ፍቅር እስካሁን ድረስ ከልቡ ስላልወጣለት በጭራሽ ቅምጥልን ሊያፈቅራት አይችልም። ቅምጥል ደግሞ ኪንጎን ታፈቅረዋለች፣ በጣም ነው የምትወደው። ግን ደግሞ እሱ ከአዴ
ማንም ሴት ልትታየው አልቻለችም። እና ውድ ቤተሰቦቼ ነገሮች በጣም በጣም እየተጠላለፉና በጣም ነገሮች እየበዙ ነው የሄዱት ማለት ነው። ምክንያቱም እየሆነ ያለው ነገር በጣም ከባድ ነው። በተለይ ቤዛ እያረገች ያለችው ነገር፣ እዚህ ጋር ፍቅር እያረገች ያለችው ነገር ከባድ ነው። ፍቅር ራሱ እንደውም ይሄ ቀለበት ላንቺ አይገባሽም ብላ
ቀለበቱን ታዲያ የፍቅር እናት ለምን ቀለበቱን እስካሁን ድረስ እጇ ላይ አላየችውም? በጣም ነገሮች ግራ ጋብተውኛል። እና ቤተሰቦቼ ይችም ልጅ እንግዲህ ከአሹ ፍቅር ይዟታል። አሹ እኔ አፍቅሬሃለሁ ወድጄሃለሁ ብላ ስትለው ነበር እንግዲህ የሰማቸው እንትና ማለት ነው። ደረጃ ላይ ሆኖ ነበር የሰማቸው ይሄን ነገር ሲያወሩ ማለት ነው። እውነት ለመናገር ትንሽ በጣም ነገሮች ይወሳሰፋሉ። በጣም ከባድ እየሆኑ ነው።